ብዙዎቹ ክርስቶስ በምድር ላይ የተንቀሳቀሰው በአምላካዊ ስልጣኑ ይመስላቸዋል። በአምላካዊ ስልጣኑ ቢያደርግማ ኖሮ አንድም ነገር እሱን መስል እንድናደርግ አይነግረንም ነበረ። ለምሳሌ ውሃ ላይ ተራምዷል። በአምላካዊ ስልጣኑ ቢሆን ማንንም ውሃ ላይ ተራመድ አይለውም ነበር። ግን በሰው ልጆች የህይወት ስርዓት ስለሆነ ሲሰራ የነበረው ጴጥሮስን ከፈለገ ና አለው ማለት ነው።
ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ለምን ብርሃን አልነበረም? ኢየሱስ ክርስቶስ ገና ስላልሞተ፣ ገና ከትንሣኤ ስላልተነሳ ሰዎች ብርሃን የሚሆንበትን አቅም አላገኙም። ስለዚህ ዮሐንስ ስለ ብርሃን ሊናገር መጣ እንጂ እሱ ብርሃን አልነበረም። ኢየሱስ ክርስቶስ ግን ስለኛ ሲናገር እንደዚህ አለ፣ እናንተ የዓለም ብርሃን ናችሁ።
ትክክለኛ የብርሃንን ትርጉም ያሳየን ኢየሱስ ነው። ስለዚህ ብርሃን ምንድን ነው ለሚለው ሰዎች ሁሉ መምጣት ያለብን ወደ ኢየሱስ ነው። ስለዚህ ትክክለኛውን የብርሃንን ሕይወት ኖሮት አሳይቶን ሄደው ኢየሱስ ነው።
ሰይፈ ሚካኤል ጥላሁን ከአዲስ ክርስቲያን ሴንተር ቤተክርስቲያን።
ነቢዩ ፍስሐ ከሄብሮን የእምነት ሕይወት ቤተክርስቲያን።
ዳንኤል ሞገስ ከሄብሮን የእምነት ሕይወት ቤተክርስቲያን።
እኔም ወንድም አብዲ ከኃይለ ዮሐንስ ሚኒስትሪ በኢትዮጵያ ከሚገኘው ዛሬ መልካም የሆነውን ልዩ የሆነውን ዝግጅት ይዘንላችሁ ቀርበናል። እንደዚህ ይላል ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስለዚህ ይህ በዓል የስጦታ ቀን ነው፣ ወይም ደግሞ ወንድ ልጅ ተሰጥቶናል። ስለዚህ ወንድ ልጅ ወይም ስለዚህ ሕፃን ሲናገር አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። በጣም ደስ የሚል ወይም ድንቅ ስጦታ ነው። ሕፃን ተወለደልን፣ ወንድ ልጅም ተሰጥቶናል። ስለዚህ ይህን በዓል የምናከብረው ከዚህ ቃል ተነስተን ነው። ሁላችንም በጣም ደስ ሊለን ይገባል። ሁሉም ጊዜ እንግዲህ ከሁሉ ነገር በላይ ስንኖር በምድር ላይ ስጦታ ደስ ያሰኛል። የዚህ ስጦታ ደግሞ ለየት የሚያደርገው እግዚአብሔር ነው የሰጠው ስጦታ። መጽሐፍ ቅዱስ ሲናገር የእግዚአብሔር ስጦታ ፍጹም የሆነ ነው። እግዚአብሔር ስጦታው ጉድለት የለበትም፣ እንከን የለበትም። የሰጠንም ደግሞ ይህንን አለቅነት በጫንቃው ላይ ያለውን ይህንን ልጅ ተሰጥቶናል። ስለዚህ ይህን በዓል በዚህ ስጦታ እናከብረዋለን። እስቲ ወደ እንግዶቼ ልመለስና ወንድም ሰይፍሻ ለምን ተሰጠን?
እዛው ኢሳይያስ ምዕራፍ 9 ቁጥር 2 ላይ ይሄ ልጅ ለምን እንደተሰጠን ሲናገር በጨለማ የሚሄድ ሕዝብ ብርሃን አየ ይላል። የመጣበት ዋናው ምክንያት ሕዝቡ በጨለማ ስለነበረ ነው። በጨለማ የሄደበትን ምክንያት መጽሐፍ ሲነግረን ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሁሉን ነገር ከመልካምነት ከፍጹም ከሆነ ሐሳብ perfect ከሆነው ከሱ ሐሳብ ተነስቶ ሁሉን ነገር እንደሰራ ይናገራል። ሰው የሰውን ልጅ ያስቀመጠበት ቦታ ሲናገር ለዓይን ያማረ ጥሩ መልካም የሆነ ቦታ ነበር ያስቀመጠው። ግን የሰው ልጅ ከዚህ ከተፈጠረለት እውነትና ብርሃን ጎድሎ በጨለማ መመላለስ ጀመረ፣ በፍርሃት መመላለስ ጀመረ፣ በበሽታ መመላለስ ጀመረ። ያንን ጨለማ ለመግፈፍና ከዚህ ጨለማ ስርዓት ውስጥ ለማውጣት የመጣበት ዋናው reason የሰው ልጅ በጨለማ ውስጥ ሲመላለስ ስለነበረ ነው።
ሰይፍሻ ያነሳው ሀሳብ በጣም ደስ ይላል። እዚህ ቁጥር ላይ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። ስለዚህ ከፍጥረቱ በብርሃን የሚኖር ሕዝብ ነበር። ወይም ደግሞ የእግዚአብሔር ዓላማ ሰውን ሁሉ በብርሃን ማኖር ነበር። ቅድም እንደተናገርከው እግዚአብሔር የፈጠረው ነገር ሁሉ መልካም ነው። አዳምም ሲኖር የነበረው በመልካም ስፍራ ነው፣ ወይም ደግሞ በብርሃን ነው። በብርሃን ከሆነ በኋላ አሁን አንድ ቀን ጨለማ ተፈጠረ ማለት ነው። ስለዚህ ይሄ ልጅ ያስፈለገበት ምክንያት ሰምሃው ምድር ላይ ጨለማ ገብቷል። ይህ ጨለማ ምን አይነት ጨለማ ነው ዳንዬ?
ይህ ጨለማ እንግዲህ ወደ ሰው ልጆች ሕይወት የገባው በዘፍጥረት ምዕራፍ 2 ቁጥር 17 ላይ እግዚአብሔር በኤደን ገነት ካስቀመጠው ዛፎች መካከል ለሰው እንዳይበላ ታዞ የተነገረው ዛፍ ነበር። ሁሉን እንዲበላ ከዚህ ዛፍ ግን በበላ ጊዜ ሞትን ትሞታለህ ብሎት ነበር እግዚአብሔር። ስለዚህ ሰው ባለመታዘዙ ምክንያት ከእግዚአብሔር ምርጫ ወጥቶ ይህን ዛፍ ስለበላ ሞት የሚባለውን ነገር ወደ ሕይወቱ አመጣ። ስለዚህ ሞት የሚባለው ነገር የጀመረው ከዚህ ጀምሮ ነው። ሰው ባለመታዘዙ ምክንያት ያመጣው ነገር ነው እንጂ እግዚአብሔር ከመጀመሪያም ሲፈጥረው ሞትን ወይም ጨለማን የሚባል ነገር እግዚአብሔር አልፈጠረም። ስለዚህ ጨለማና ሞት ወደዚህ ዓለም የገቡት በሰው ልጆች ትብብር ነው። ምክንያቱም እግዚአብሔር በኤደን ገነት ውስጥ ካስቀመጣት ዛፍ ውስጥ አንዷን ዛፍ እንዳትበሉ በበላችሁ ጊዜ ሞትን ትሞታላችሁ ብሏቸው ነበር። ስለዚህ የእግዚአብሔርን ትእዛዝ ትተው የሰይጣንን ትእዛዝ ሲፈጽሙ ሞት ወደ ሰው ሕይወት ገባ። በሞት በኩል ጨለማ የሚባለው ነገር ወደ ዓለም ገባ ማለት ነው። ጨለማ መንገስ ጀመረ በሰው ሕይወት ላይ። ስለዚህ ጨለማ የሚባለውን ነገር መጀመሪያ ወደዚህ ምድር ያስገቡት የሰው ልጆች ናቸው። እግዚአብሔር ከመጀመሪያም ሲፈጥር ጨለማ የሚባል ነገር አልፈጠረም። ሰዎች ግን ከወደቀው መልአክ ጋር በመተባበር ጨለማ የሚባለውን ነገር ወደዚህ ዓለም አስገቡት። ስለዚህ ጨለማ የገባበት መንገድ በዚህ ነው። በሰው ትብብር በኩል ነው ወደዚህ ዓለም የገባው እንጂ እግዚአብሔር ከመጀመሪያም ሲፈጥር ጨለማ የሚባል ነገርን አልፈጠረም። ሰውን ፍጹም በሆነ በብርሃን በተሞላ መልካም በሆነ ምድር ላይ ነው አምጥቶ ያስቀምጠው። ሰው ግን ባለመታዘዙ ምክንያት ጨለማ የሚባለውን ነገር በፍቃዱ ወደዚህ ዓለም አስገባ። ስለዚህ ጨለማ የሚለው ነገር የጀመረው የሰው ልጅ ባለመታዘዝ ምክንያት ኃጢአትን ካደረገ በኋላ የገባ ክስተት ነው እንጂ እግዚአብሔር ከመጀመሪያም ለሰው የፈጠረው ወይም ፕላን ያደረገው ዓላማ አይደለም። ስለዚህ ጨለማ የሚባለው ነገር የመጣው ከዛን ሰዓት ጀምሮ ነው።
እንደውም እግዚአብሔር አንድ ወቅት ላይ ጨለማ አየና ጨለማውን ብርሃን ይሁን አለው። ከዛም ደግሞ እንዳለውም ብርሃን ሆነ። ዳኒ ሲናገር በጣም ደስ ይላል። እግዚአብሔር ለሰው ልጆች ጨለማን አላዘጋጀም፣ ምክንያቱም ሁሉም ነገር መልካም እንደሆነ አየ። ይፈጥርና እግዚአብሔር መልካም እንደሆነ አየ። ሁሉንም ከፈጠረ በኋላ መልካም እንደሆነ አየ የሚል ቃል እናገኛለን። መልካም ማለት ደግሞ ምንም የጎደለው ነገር የሌለው፣ የጠፋ ነገር የሌለው፣ ለሰው የሚመች ተስማሚ ቦታ ላይ ያስቀመጠው። ስለዚህ ዳኒ እንዳለን ኃጢአት የተፈጠረ ሳይሆን የገባ ነው። ስለዚህ ይህ ጨለማ በኃጢአት አማካኝነት ወደ ሰው ዓለም cross አድርጎ ገባ። ሰው ተባብሮት ይህን ጨለማ ወደ ራሱ ዓለም አስገባው። ስለዚህ እዚሁ ጋር ደግሞ ሲናገር እንደዚህ ይላል። አሁንም ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ለሚኖሩትም ብርሃን ወጣላቸው። ስለዚህ አሁን ይህ ልጅ መወለድ ያስፈለገው ምክንያት ሕዝቡ በጨለማ አለ፣ ሕዝቡ በሞት ጥላ አለ። ለነዚህ ሰዎች ብርሃን ያስፈልጋቸዋል። ለምንድን ነው? ሰው ሲጀመር በጨለማ ውስጥ አልነበረም። ሰው ሲጀመር በኃጢአት ውስጥ አልነበረም። ሰው ሲጀመር በሞት ውስጥ አልነበረም። ስለዚህ ሰው ራሱ ፈቅዶ ባለመታዘዝ ምክንያት ኃጢአትን ወደ እርሱ ሲያስገባ የኃጢአት ደግሞ ደሞዙ ሞት ነው። በዚህ አማካኝነት ጨለማ የሰውን ዓለም cross አድርጎ ገባ። በምን? በኃጢአት አማካኝነት። ነገር ግን መጽሐፍ ቅዱሳችን እዚህ ቦታ ላይ ሲናገር ይሄ በጨለማም ያለው ሕዝብ ብርሃንን አየ፣ በሞትም ላይ ደግሞ ላለው በሞት ጥላ ስር ላለ ብርሃን አየ። ስለዚህ አሁን ይህ ብርሃን ምንድን ነው? ብርሃን ውስጥ ምንድን ነው ነባይ? ስለዚህ ብርሃን ምን ትላለህ?
ሁለት ነገሮችን መናገር እፈልጋለሁ። ብርሃን ማን ነው? ይሄ ብርሃን ማን ነው የሚለውና የብርሃን ጥቅምን። ከዛ በፊት ግን አንተ አሁን ከጠቀስከው ጥቅስ ብነሳ ደስ ይለኛል። ዘፍጥረት ላይ እግዚአብሔር ጨለማን አየና ከዛ ምን ይሁን አለ? ብርሃን ይሁን አለ። ጨለማን አይቶ ማለት ነው። ከዛ እግዚአብሔር even አሁን እያወራን ያለነው ስለ ቀንና ስለ ሌሊት ጨለማ ባይሆንም ግን እግዚአብሔር ሁለት ብርሃናትን ፈጠረ ነው የሚለው መጽሐፍ ቅዱስ። ትንሹ ብርሃን በሌሊት እንዲገዛ፣ ትልቁ ብርሃን ደግሞ በቀን። ስለዚህ ትንሹ ብርሃን ምንድን ነው ካልን የጨረቃ ብርሃን ነው። ስለዚህ ሌሊትን እንኳን እግዚአብሔር ጨለማ አይለውም። ለምንድን ነው የማይለው? ትልቁና ትንሹ ብርሃን ብሎ ነው ያስቀመጠው። So እስቲ ዮሐንስ ወንጌል ምዕራፍ 1 እንመልከት። አሁን እያወራን ያለነው ስለ ቀንና ስለ ሌሊቱ ባይሆንም አሁን እያወራን ያለነው ስለ እውነተኛው ብርሃን ስለሆነ ይህንን ብርሃን በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ባለው ቃል እንመልከተው። ቁጥር 1 እንደዚህ ይላል፣ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር። እርሱም በመጀመሪያ ከእግዚአብሔር ጋር ነበር።
ቁጥር 3 እንደዚህ ይላል፣ ሁሉ ነገር በእርሱ ወይም በቃል ተፈጥሯል። ከተፈጠረውም ሁሉ ያለ ቃል የተፈጠረ ምንም የለም። ሕይወትም በእርሱ ነበረች፣ በቃል ነበረች ማለት ነው። ይህች ሕይወትም የሰው ብርሃን ነበረች። ነበረች ካለ መጀመሪያ ሰው በሞት አልነበረም ማለት ነው። ስለዚህ ይህቺ ብርሃን የሰው ምን ነበረች? ሕይወት ነበረች። ስለዚህ ሰው ብርሃንን አጥቶ እቺን ሕይወት አጥቷት ነው እንጂ መጀመሪያ የራሱ ነበረች ማለት ነው። ስለዚህ ነው አሁን በጨለማ ለሚሄድ ሰው ምን አስፈልገው? ምክንያቱም አጥቶት ነው እንጂ መጀመሪያ የሱ ነበር። ስለዚህ ተመልከቱ፣ ለሁለቱም ሰዎች በጨለማ ላሉትም በሞት ጥላ ላሉትም ብርሃን ነው መጣላቸው ያለው። ምክንያቱም ሕይወት ስለሆነች እቺ ብርሃን። እሺ ወረድ ብለን እንመለከት። ቁጥር 5 ላይ እንደዚህ ይላል፣ ብርሃን በጨለማ ያበራል፣ ጨለማውም አላሸነፈው። እሺ ቁጥር 6 ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነ እውነተኛው ብርሃን ወደ ዓለም እየመጣ ነበር። ለማን ሁሉ? ለዚህ በሞት ጥላ መካከል ለሚሄዱትና በጨለማ ለሚኖሩ ሰዎች ምን የሚሰጠው? ብርሃን የሚሰጠው እሱ እየመጣ ነበረ። ቁጥር 10 እርሱ በዓለም ውስጥ ነበረ። ማን? ይሄ ብርሃን። ዓለምም የተፈጠረው በእርሱ ቢሆንም እንኳን በዚህ ብርሃን በዚህ ሕይወት የተፈጠረ ቢሆንም እንኳን ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖችም አልተቀበሉትም። ይሄንን ሕይወት ይሄንን ብርሃን ለተቀበሉት በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆንን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ በዚህ ክፍል መሰረት የምንመለከተው ይህ ብርሃን ራሱ ኢየሱስ እንደሆነ ነው። ስለዚህ ብርሃን ማን ነው የሚለው ቃል ወይም ብርሃን ማን ነው ለሚለው ጥያቄ ብርሃን ራሱ ኢየሱስ ነው። ይሄ ኢየሱስ ደግሞ መጀመሪያ የማን የሰው ሕይወት ነበር። ስለዚህ ሰው ሕይወት አጣ። ሰው በጨለማ ኖረ ማለት ኢየሱስን አጣ፣ በጨለማ ኖረ ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 8 ላይ ሲናገር 8:12 ላይ እንደዚህ ይላል። ኢየሱስም እንደገና ለሰዎቹ እኔ የዓለም ብርሃን ነኝ። እኔ ምንድን ነኝ? የዓለም ብርሃን ነኝ። የሚከተለኝም የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው። ኢየሱስ ክርስቶስ ስለኛ ሲናገር በማቴዎስ ምዕራፍ 5 ላይ እንደዚህ ይላል። እናንተ ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ። ስለዚህ አሁን ኢየሱስ ክርስቶስ ከሄደ በኋላ ለዚች ምድር ብርሃን እኛ ነን። ዮሐንስ ምዕራፍ 1 ላይ ቅድም የተመለከትነውን ቁጥር ስንመለከት ክፍል ስንመለከት ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ለምን ብርሃን አልነበረም? ኢየሱስ ክርስቶስ ገና ስላልሞተ ገና ከትንሳኤ ስላልተነሳ ሰዎች ብርሃን የሚሆንበትን አቅም አላገኙም። ስለዚህ ዮሐንስ ስለ ብርሃን ሊናገር መጣ እንጂ እሱ ብርሃን አልነበረም። ኢየሱስ ክርስቶስ ግን ስለኛ ሲናገር እንደዚህ አለ፣ እናንተ የዓለም ብርሃን ናችሁ። ስለዚህ አሁን ብርሃን ያለው እኛ ውስጥ ነው። ለዚህ ነው ኢየሱስ ክርስቶስ ሲሄድ ሁሉን ነገር ሰጥቶ ነው የሄደው። ሁሉን ነገር ይዞት አልሄደም። ይዞ የመጣውን ነገር ሁሉ ሰጥቶ ነው የሄደው። ስለዚህ ሲመጣ ብርሃን ነበር ኢየሱስ። ሲሄድ ይዞት አልሄደም ብርሃኑን። ብርሃኑን እዚሁ እኛ ጋር አስቀምጦት ነው የሄደው። እኛው ጋር ነው። ኢየሱስ ውስጥ የነበረው ህይወት እቺ የሰው ህይወት ነበረች የተባለችው እቺ ህይወት እቺ ብርሃን የሰው ህይወት ነበረች የሚለው እቺ ብርሃን የምትለዋ ቃል ሌሎች ትርጉሞች ላይ ስንመለከታት ለሰው እድገት ለሰው ለውጥ የምትሰራ ብርሃን ነበረች ነው የሚለው። ስለዚህ ይቺን ህይወት ነበር ሰው ያጣት። ኢየሱስ የመለሰልንም እቺን ህይወት ነው። ስለዚህ ብርሃኑ ራሱ ኢየሱስ ነው። አሁን ግን ብርሃኑ እኛ ነን። አሜን።
በጣም ደስ ይላል። ብዙ ጊዜ ስናስብ ከዚህ በፊት ብርሃን የሆነ እንደ አንድ ከኛ ውጭ እንዳለ እንደ ግዑዝ ነገር የሆነ እንደሚያበራ ነበር የምናስበው። ግን ብርሃን ይህ ብርሃን person ነው፣ ማንነት ነው። ብርሃን ራሱ ኢየሱስ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። እኔ የዓለም ብርሃን ነኝ ብሎ ራሱን የተናገረው በዚህ ቃል ላይ። ይቺም ህይወት ደግሞ የሰው ብርሃን ነበረች። ስለዚህ ህይወትና ብርሃን የሚለያዩ ነገር አይደሉም። ህይወት ካለ ብርሃን አለ። ቅድም እዛ ኢሳይያስ ምዕራፍ 9 ላይ አይተናል። ኢሳይያስ ደግሞ ያገናኘው ነገር ሞትና ጨለማን ነው። በጨለማ የሄደ ህዝብ ታላቅ ብርሃን አየ፣ በሞት ጥላም ደግሞ የነበረ ብርሃን ወጣለት። አሁን ደግሞ ይቺ ህይወት የሰው ብርሃን ነበረች። ስለዚህ ሞትና ጨለማ አንድ ላይ ይሄዳሉ።
ሕይወትና ብርሃን አንድ ላይ ይሄዳሉ። ይህ ሕይወት ራሱ ኢየሱስ ነው። ኢየሱስ እዚህ ጋር ሲናገር ምዕራፍ 8 ላይ እኔ የዓለም ብርሃን ነኝ አለ። እዛው ዮሐንስ ወንጌል ላይ ደግሞ እንደዚህ አለ፣ እኔ ራሴ ሕይወት ነኝ አለ። ስለዚህ ብርሃንም ራሱ ኢየሱስ ነው፣ ሕይወትም ደግሞ ራሱ ኢየሱስ ነው። ስለዚህ አሁን በዚህ በጨለማ ዓለም ላይ ወይም ደግሞ በዚህ ሞት በነገሰበት ምክንያት በመነገሰበት ዓለም ላይ ወይም ደግሞ ቅድም ዳኒ እንደተናገርከው ሰው በራሱ ፍቃድ ጨለማን ወደ ራሱ ዓለም በራሱ ፍቃድ ወይም ደግሞ ባለመታዘዝ ምክንያት ሞትን ወደ ራሱ ዓለም ካስገባ በኋላ አንድ ነገር ተገኘ፣ ብርሃን ተገኘ። ይህ ብርሃን ደግሞ ምንድን ነው? እስቲ ዳንዬ።
እሺ፣ ይህም ብርሃን እንግዲህ በትክክለኛ ፍቺውን የምናገኘው በኢየሱስ ሕይወት ውስጥ ነው። ኢየሱስ በዚህ ምድር ተወልዶ ወደ አገልግሎቱ ገብቶ በ3 ዓመት ተኩል ውስጥ ባሳየው ሕይወት ውስጥ ነው የዚህን የብርሃን ትርጉም ወይም ማንነት ማየት የምንችለው። ስለዚህ ቅድም ስንነጋገር ብርሃን ራሱ ኢየሱስ ነው ብለናል። ስለዚህ የዚህም ብርሃን ትክክለኛም ትርጉም ያሳየን ኢየሱስ ነው። ምክንያቱም የመጀመሪያው አዳም የኖረውን ሕይወት ማንም አላሳየንም። እሱና ሚስቱ ብቻ ኖሩት። ሁለቱ ወደቁ። ከወደቁ በኋላ ይህንን የብርሃን ሕይወት ያየ ሰው የለም። ስለዚህ ሁለተኛው አዳም መጥቶ ነው ይህን የብርሃን ሕይወት ያሳየን። ስለዚህ ብርሃን ምንድን ነው ለሚለው ወደ ኢየሱስ ሕይወት ነው የሚወስደን። ኢየሱስ በ3 ዓመት ተኩል የአገልግሎት ዘመኑ በዚህ ምድር ሲመላለስ ምንም ነገር ሰልጥኖ አናይበትም። ስለዚህ ብርሃን ማለት ከሞት በላይ መኖር ማለት ነው። ብርሃን ማለት ከክፉ ሰዎች በላይ መኖር ማለት ነው። ምንም ክፉ ነገር ሳይሰለጥንበት በረሃብ ቦታ ለተራቡ ሰዎች ምግብን በማቅረብ፣ ለዓይነ ስውሩ ዓይን በመሆን፣ እግር ለሌለው እግር በመሆን ነበር ኢየሱስ በ3 ዓመት ተኩል ውስጥ የተመላለሰው። ስለዚህ ትክክለኛ የብርሃንን ትርጉም ያሳየን ኢየሱስ ነው። ስለዚህ ብርሃን ምንድን ነው ለሚለው ሰዎች ሁሉ መምጣት ያለብን ወደ ኢየሱስ ነው። ስለዚህ ትክክለኛውን የብርሃንን ሕይወት ኖሮት አሳይቶን ሄደው ኢየሱስ ነው። ጌቴሴማኒ እስኪደርስ ድረስ በኢየሱስ ሕይወት ላይ ያየነው የብርሃንን ሕይወት ነው። ማንም ሰው በእሱ ላይ እጁን ሊያነሳበት አይችልም ነበር። በተቃወሙበት ቦታ ላይ እንኳን ተመልሶ መጥቶ ይሰብክ ነበር። ለምን? ጨለማ በብርሃን ላይ መሰልጠን ስለማይችል። ብርሃንም ያበራል ጨለማም ከቶ አላሸነፈውም ነበር ስለሚል። ስለዚህ ኢየሱስ ማዕበል ሲነሳ ወየው ጠፋው አይልም። ለምን? እሱ ብርሃን ስለሆነ። ብርሃንን ማዕበል አያጠፋውም። ብርሃንን ራብ አያጠፋውም። ብርሃንን በሽታ አይዘውም። ስለዚህ ብርሃን ሲተረጎም ብርሃን ራሱ ኢየሱስ ነው። ኢየሱስን ካየን ደግሞ የእሱን ሕይወት ከተከተልን ደግሞ ብርሃን የሚለውን ትርጉም በደንብ ማየት እንችላለን። ስለዚህ በብርሃን ላይ ምንም ነገር ሲሰለጥን አናይም በኢየሱስ ሕይወት ላይ። ኢየሱስ መቼ ነው ክፉ ነገሮች የሰለጠኑበት? ጌቴሴማኒ በፍቃዱ የኛን ጽዋ ከወሰደ በኋላ ነው። የኛን ጽዋ ከወሰደ በኋላ ግን የማንም ሰው እጅ በሱ ላይ መነሳት ጀመረ። ክፉ ነገር ይደርስበት ጀመረ። መጥፎ መጥፎ ነገሮች ይደርሱበት ጀመረ። ከዛ በፊት ግን ምንም የሚፈልገውን ነገር እንኳን ፈልጎ አያጣም ነበር። የሚያስፈልገውን ነገር በብርሃኑ ስለሆነ ያዘዋል፣ ይመጣል። ስለዚህ ትክክለኛውን የብርሃንን ትርጉም ያሳየን ኢየሱስ ነው። ስለዚህ ብርሃን ምንድን ነው ለሚለው ሙሉ ትርጉምን የሚሰጠን ኢየሱስ ነው። ኢየሱስን ካየን የብርሃንን ትክክለኛ ትርጉም ማየት እንችላለን።
እያወራን ያለነው ስለ ቀንና ስለ ማታ፣ ስለዚህ ስለ ተፈጥሮ ብርሃን አይደለም፣ ሕይወት ስለሆነው ብርሃን ነው። እዚህ ቦታ ላይ ዳኒ ሲናገር ብርሃን ኢየሱስ ክርስቶስ ከሆነ ራሱ ኢየሱስ ሲሆን ኢየሱስን የምናየው መጽሐፍ ቅዱስ ውስጥ ነው። ወንጌላት ላይ እነዚህ አራቱ ወንጌላት ላይ ኢየሱስ ክርስቶስ ባገለገለበት ወይም በኖረበት ዘመን ምንም አይነት የጨለማ ኃይል ሰልጥኖበት አናይም። በክፉ የተያዙትን አጋንንቶችን ሲያስወጣ ነበር። በሽታን ሲያባርር ነበር። የተራበውን ሰው ሲያበላ ነበር። ለውሃው ሲናገር ነበር። ለዚህ ነው ይቺ ሕይወት የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ትዝ ይላችኋል ኢየሱስ ክርስቶስ አንድ ጊዜ አንድ አይነ ስውር አገኘና እኔ የዓለም ብርሃን ነኝ ካለ በኋላ የዓለም ብርሃን ሆኜ ወደዚህ ምድር መጥቻለሁና አለ። ስለዚህ ብርሃንነቱ የሚገለጠው ሁል ጊዜ በጨለማ ላይ ነው። ከዛ አይነ ስውሩን ፈወሰው ወይም ብርሃን ሆነለት ማለት ነው። ስለዚህ አሁን ይህ ብርሃን ኢየሱስ በዛ ቦታ ላይ ብርሃኑን ያበራው ብርሃኑን የገለጠው እውሩን በማብራት ነው። ስለዚህ ማንኛውም በሽታ ጨለማ ነው። እዚህ ጨለማ ላይ ደግሞ ብርሃን ይበራበታል። ይህ ብርሃን ደግሞ ጨለማ ሊያሸንፈው አይችልም።
ስለዚህ የኢየሱስን ሕይወት ስናየው በምንም ነገር አልተሸነፈም፣ በሁሉ ላይ ስልጣን ነበረው። ይህ ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም። ሰይፍሻ በዚህ ላይ ነገር ምን ትጨምራለህ?
ስለ ትዳር አንዴ ክርስቶስን ጠየቁት። ሙሴ ፈቅዶልናል የፍቺ ወረቀት ለመስጠት ሲሉት እሱ ምን አለ? ከመጀመሪያ እንደዚህ አልነበረም አላቸው። የመጀመሪያውን የህይወት style የህይወት ስርዓት የሚያውቀው እሱ ነው እና ፍቺ የሚባል ስርዓት፣ ጥል የሚባል ስርዓት አልነበረም አላቸው። ከመጀመሪያ የነበረውን የህይወት ስርዓት የሚያውቀው እሱ ነበረ። ዮሐንስ ምዕራፍ 1 ላይ ዮሐንስ ስለ ህይወት ሲናገር እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 1 ላይ እንደዚህ ይላል፣ ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እንናገራለን። ህይወት ተገለጠ፣ እኛም አይተነዋል። Praise God። ህይወት እስካሁን ድረስ አላየንም ነበር አለ። ሰው ይተነፍስ ነበር? አዎ ይተነፍስ ነበር። ይወልድ ነበር፣ ያገባ ነበር፣ ያድግ ነበር። ግን ህይወት እሱ አልነበረም። ለእንደዚህ አይነት ሰዎች ነው ክርስቶስን መጥቶ ህይወት እንደሆንላችሁ ደግሞም እንዲበዛላችሁ መጣሁ ያለው። ሰዎቹ ሞተው አይደለም፣ መቃብር ላይ አይደለም ይሄን የተናገረው። ሳይንስም እንደሚነግረን የህይወት ትርጉሙን የሚያሟሉ የሳይንስን የህይወት ትርጉም የሚያሟሉ ሰዎች ነበሩ። ግን ትክክለኛ የህይወት ዲዛይን ግን አልነበራቸውም። ትክክለኛውን የህይወት ዲዛይን የያዘው ክርስቶስ ነበረ። ከክርስቶስም ያየው ዮሐንስ ምን አለ? ትክክለኛ ህይወት ተገለጠ አለ። እኛም ይህንን ህይወት ምን ብለነዋል? አይተነዋል። ህይወት ማለት እንደ ክርስቶስ መኖር ማለት ነው። ትክክለኛ ሰው በትክክል መኖር ካለበት የተፈጠረለት ዲዛይን የተፈጠረለት ስርዓት ክርስቶስን መስሎ ልክ ክርስቶስ እንደተንቀሳቀሰው መኖር ነበረ። ብዙዎቹ ክርስቶስ በምድር ላይ የተንቀሳቀሰው በአምላካዊ ስልጣኑ ይመስላቸዋል። በአምላካዊ ስልጣኑ ቢያደርግማ ኖሮ አንድም ነገር እሱን መስል እንድናደርግ አይነግረንም ነበረ። ለምሳሌ ውሃ ላይ ተራምዷል። በአምላካዊ ስልጣኑ ቢሆን ማንንም ውሃ ላይ ተራመድ አይለውም ነበር፣ አምላክ ስላልሆነ። ግን በሰው ልጆች እውነት በሰው ልጆች የህይወት ስርዓት ስለሆነ ሲሰራ የነበረው ጴጥሮስን ከፈለገ ና አለው ማለት ነው። ባህሩም ሲናወጥ ተኝቶ ነበረ። ነቅቶ አይዟችሁ እኔ ያለሁ አይደለም ያላቸው። ያላቸው ምንድነው? እናንተ ለምን አትሰርፉትም ነበረ? ለምን ልክ እሱ የሚያደርገውን እነሱም የማድረግ ብቃት እንዳላቸው ይነግራቸው ነበረ። አጋንንትም ሲያስቸግራቸው እስከ መቼ እታገሳቸዋለሁ ይላቸዋል። ስለዚህ ያደርግ የነበረው ስርዓት በሙሉ በሰው ልጅ የህይወት ስርዓት ነበር ማለት ነው። ትክክለኛውን የህይወት ስርዓት የገለጠው ክርስቶስ ነው ማለት ነው። መጽሐፍም ቅድም ነባ እንዳለን የህይወት እናንተም የዓለም ምንድን ናችሁ? ብርሃን ናችሁ። That means ልክ እሱ በሰራበት በኖረበት የህይወት ስርዓትና ልክ እኛም እንድንንቀሳቀስ ነግሮን ነው የሄደው። ስለዚህ አንድ ክርስቲያን መንቀሳቀስ መቻል አለ መኖር መቻል አለበት። በብርሃን ውስጥ ነው የሚኖረው ከተባለ ክርስቶስን መስሎ ሲኖርና ሲንቀሳቀስ ነው ማለት ነው።
እግዚአብሔር ይመስገን። ወንድም ሰይፍሻ እንደተናገረው ኢየሱስ ክርስቶስ ሲኖር የነበረውን ሁሉ የኖረው በእግዚአብሔር ልጅነት ነው። ስለዚህ ማዕበል ሲመጣ እሱ በማዕበሉ ላይ ብርሃንን ነው የሚያስበው። አንድ ቀንም የጨለማ አስተሳሰብ ይዞ አያውቅም። ለምንድን ነው? ብርሃን በጨለማ ላይ ይበራል፣ ጨለማም አያሸንፈውም። ስለዚህ ይህ ብርሃን ለሰው ሁሉ የሚያበራ ነው። ይህ ብርሃን ዓለም ሁሉ የሚያበራ ነው። ነባዬ፣ እስቲ ስለዚህ ብርሃን ከኛ ህይወት ጋር ያለው ነገር ምንድን ነው ትላለህ?
እንግዲህ ይሄ ብርሃን ከኛ ህይወት ጋር ያለውን ግንኙነት እግዚአብሔር አንደኛው የሚጠራበት ስሙ የብርሃን አባት ሳይሆን የብርሃናት አባት ነው። ስለዚህ ብርሃናት ሲል ስለ ቀን ስለ ሌሊት ብርሃን አይደለም የሚያወራው። እግዚአብሔር እነሱን አልወለዳቸውም። እግዚአብሔር እነሱን ፈጠራቸው እንጂ አልወለዳቸው። እኛ ግን ልጆቹ ነን። ለዚህ ነው በዮሐንስ 1 ላይ ሲናገር እንደዚህ ይላል፣ እነዚህም ከስጋ ከወንድ ወይም ከስጋ ፈቃድ ሳይሆን ከራሱ ከእግዚአብሔር ምን አደረጉ? ተወለዱ። ስለዚህ ከእግዚአብሔር ስለተወለድን ብርሃን ብርሃንን ስለሚወልድ እርሱ ብርሃን ስለሆነ ልጆቹም ምንድን ብርሃናት ነን። ስለዚህ እግዚአብሔር ሲጠራ የብርሃናት አባት ነው የሚባለው። ከዚህ ብርሃን የምናድግበት እያደግን ሳይሆን የምንሄደው ብርሃን የተወለድንበት ነው። በእድገት የምናመጣው አይደለም፣ በውልደት ያገኘነው ነው። ብርሃን እየተለማመድ ነው የምንሄደው ወይም የምንሰለጥንበት ሳይሆን ብርሃን ማንነታችን ነው። ስለዚህ ለዚህ ነው ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። እችን ጥሩ በሆነ ምሳሌ ልናገር። ውሃን ስፖንጅ ላይ ብናደርገው ስፖንጁ ውሃውን ምን ያደርገዋል? ይመጠዋል። ብርሃን በጨለማ ላይ ይበራል ማለት እንደዚህ ማለት አይደለም።
ጨለማው ብርሃኑን የሆነ መጠጥ አድርጎት ከዛ የሆነ ጭምቅ ስናደርግ አይደለም። መቶ ብርሃን በርቶ አይደለም ጨለማ የሚሸሸው። ብርሃን በበራበት በዛ ቅጽበት ጨለማ የለም። እዚህ ምድር ላይ ዳግመኛ ከተወለድንበት ጊዜ ጀምሮ ጨለማ ላይ እንድንሰለጥን አቅም አለን። ከዛች ቅጽበት ጀምሮ ልክ ሰው ዳግመኛ ሲወለድ የዛን ጊዜ ብርሃን ነው። ብርሃን ለመሆን የሚሄድበት ሌላ መንገድ የለውም። ምክንያቱም ዘር ስለሆነ፣ እግዚአብሔር ደግሞ የወለድን ከቃሉ ነው። ምናልባት እኛ ከእናትና ከአባት ስለተወለድን፣ ከሁለት ዘር ስለተወለድን ትክክለኛ ምሳሌ ላልሆን እንችላለን። እግዚአብሔር ግን ከማይጠፋው ከዘር ከዛ ከአንዱ ቃል ወለደን። ስለዚህ ከብርሃን የተወለደ ብርሃን ነው። ከምን ከሌላ ነገር ተቀላቅለን አይደለም የመጣ ነው። ከራሱ ከእግዚአብሔር ነው የተወለድነው። ስለዚህ ይሄ ብርሃን በትክክል የኛ ማንነት እኛ መግለጥ የምንችለው ህይወት ነው። ለዚህም ነው ኢየሱስ ክርስቶስ አስቀምጦት ከሄደው ነገር አንዱ ወይም ትቶልን ከሄደው ነገር አንዱ ጣራ አልሰጠንም። እዚህ ድረስ ትኖራላችሁ አላለም። የሚያምን ሰው አለ፣ እኔ ያደረግኩትንም ከእኔም በላይ ያደርጋል አለ። ስለዚህ ምንም ጣራ የለውም ክርስትና። ክርስትና ክፍት ነው። የደረስክበት ልክ ኢየሱስን መምሰል ትልቁ ጎላችን ቢሆንም ግን ኢየሱስ ደግሞ ያስቀመጠልን ነገር አለ። እምነት ያለው ሰው፣ በእምነት መኖር የሚችል ሰው፣ ይህንን ብርሃን መጠቀም የሚችል ሰው አለ፣ ይህንን ማድረግ ይችላል፣ ከዚህም በላይ ማድረግ ይችላል አለ። ስለዚህ ትክክለኛው ክርስትና ብርሃንን መግለጥ ነው እንጂ እየተለማመድን እየተለማመንን እየጠየቅን በሆነ በልመናና በሆነ አንድ ቀን በአመት አንድ ቀን ፊቱን አዞረልን እግዚአብሔር ብለን የምንኖረው ህይወት አይደለም። ይሄ ህይወት ከተካፈልነው ዘር የተነሳ ሙሉ አቅማችን ተጠቅመን በጨለማ ላይ ብርሃን የምንሆንበት ህይወት ነው።
የብርሃናት አባት ከተባለ ልጆቹ ብርሃናት ናቸው። ለዚህ ነው ኢየሱስ ክርስቶስ ነው በድፍረት እናንተ የዓለም ብርሃን ናችሁ አለ። ኢየሱስ ክርስቶስ በድፍረት ካለ እኛም በድፍረት እንደዚህ እንላለን፣ እኛ የዓለም ብርሃን ነን። ደግሞ ስለ ብርሃኑ ሲናገር ጨለማ ሊያሸንፈው አይችልም። ምን አይነት ብርሃንን? ጨለማ የማያሸንፈን ማለት ነው። እግዚአብሔር ብርሃን ነው ከተባለ እሱ ማንነቱ ነው። ለዚህ ነው እናንተ የተወለዳችሁት ከስጋ ከደም ከወንድ ፍቃድ ሳይሆን ከራሱ ከእግዚአብሔር ነው። መጽሐፍ ቅዱሳችሁ ላይ እግዚአብሔር እንደዚህ ነው ተብሎ የተጻፈበትን ቦታ ካገኛችሁ እሱ የእግዚአብሔር ማንነት የእግዚአብሔር ባህሪ ነው። ስለዚህ እግዚአብሔር ብርሃን ነው ከተባለ በኋላ እዚህ ቦታ ላይ ደግሞ ዮሐንስ ምዕራፍ 1 ላይ ደግሞ መጣና እናንተ የተወለዳችሁት ከራሱ ከእግዚአብሔር ነው። ይሄ ማለት ደግሞ ከራሱ ከብርሃን ተወልዳችኋል። ስለዚህ ይህ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። አሁን እያልን ያለነው ለተቀበሉት ሁሉ ግን በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ወይም ደግሞ የእግዚአብሔር የራሱ ብርሃን የሆኑ ዘንድ። ስለዚህ ይህ ልጅ የተወለደበት ዋናው ምክንያት ሰዎችን ሁሉ ብርሃን ሊያደርግ ነው። ለሰው ሁሉ የሚያበራ ብርሃን ነው የተገለጠው። ያ ብርሃን ደግሞ ቅድም ነባዬ ያለው ብርሃኑን ይዞት አልሄደም። ብርሃኑን ለኛ ሰጠን። ወይም ደግሞ ኢየሱስ ጋር ሲያበራ የነበረው ብርሃን በዛ በዘር አማካኝነት ስለተቀበልነው ያኛው ብርሃን በእኛ ውስጥ አለ። ስለዚህ አሁን ይህንን ባህል ስናከብር ወይም ደግሞ በየቤታችሁ ሆናችሁ በተለያየ ስፍራ ይህን በዓል የምታከብሩ ዓላማው አንድ ነገር ነው። በዓልን ማክበር መልካም ነው፣ አብረን ተሰብስበን። ነገር ግን የምናከብርበት ሐሳብ እንደዚህ ነው። ኢየሱስ ክርስቶስ ሰው በአዳም በኩል አጥቶት የነበረውን ብርሃን ወይም ደግሞ አጥቶት የነበረውን ሕይወት፣ ብርሃንና ሕይወት በመጽሐፍ ቅዱሳችን ላይ አብሮ ነው የሚሄዱት። መጽሐፍ ቅዱስ ሕይወት ካለ እሱም ደግሞ ስለ እግዚአብሔር ሕይወት ነው የሚያወራው። ብርሃንም ካለ ስለ ተፈጥሮ ብርሃን ሳይሆን ስለ እግዚአብሔር ብርሃን ነው የሚያወራው። ስለዚህ ሰው አጥቶት የነበረውን ይህንን ብርሃን ልጅ ሆኖ ተወልዶ አስመለሰልን። ስለዚህ የተወለደው የዘላለም አባት ነው። አባት የነበረው ነው ልጅ የሆነው። ለምንድን ነው ልጅ የሆነው? ምክንያት ልጆች ከብርሃን ስለጎደሉ ወደ ብርሃን ሊመልሳቸው፣ ልጆች ከህይወት ስለጎደሉ ወደ ህይወት ሊመልሳቸው። ስለዚህ የተቀበለው ኢየሱስ ክርስቶስን ወደ ልቡ ያስገባ ሁሉ የዚህ ብርሃን ተካፋይ ይሆናል፣ ወይም ከዚህ ብርሃን ተወልዶ ብርሃን ይሆናል። ከዚህ ብርሃን ደግሞ የተወለደ አንድ ኃላፊነት አለበት። መጽሐፍ ቅዱሳችን በትንቢት ኢሳይያስ ላይ ሲናገር ብርሃንሽ ወጥቷልና ተነሽና አብሪ። ለዚህ ነው እኔና እናንተ ደግሞ የሚጠበቅብን አንድ ነገር አለ። ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ብርሃናችንን ማብራት አለብን። ኢየሱስ ለዚህ ነው ብርሃን ነኝ ብሎ ቁጭ አላለም።
ብርሃንነቱን እየገለጠ ነበር። በምን? የታመመውን በመፈወስ፣ ማዕበሉን ጸጥ በማድረግ፣ የጠፋውን በመመለስ፣ አጋንንቶችን በማባረር። ስለዚህ እኔና እናንተም ደግሞ ዳግም ከተወለድን በኋላ ወይም ይህ ብርሃን በሙሉ ማንነት ከተቀበልን በኋላ በዚህ ብርሃን እንመላለሳለን። በተለያየ ሀገራት ሆናችሁ ይህን ፕሮግራም የምትከታተሉ ወይም ይህን በዓል እያከበራችሁ ያላችሁት ሁላችሁም በዓሉን ከኛ ጋር እንደዚህ ባለ መረዳት ወይም ደግሞ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም፣ ቤታችሁ ውስጥ ይህንን ብርሃን የሆነውን ኢየሱስን አስገብታችሁ በዚህ ብርሃን እንድትመላለሱ ይህን ብርሃን እንጋብዛችኋለን። ለተቀበሉት ሁሉ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ወይም የእግዚአብሔር ብርሃን የእግዚአብሔር ሕይወት እንዲኖራቸው ይህ የእግዚአብሔር ሐሳብ ነው። እንግዶቼ እዚህ ቦታ ላይ መጥታችሁ ይህንን የእግዚአብሔርን እውነት ስላስተላለፋችሁ በጣም አመሰግናለሁ። እንደዚሁም ደግሞ በተለያየ ቦታ ሆናችሁ ይህን ፕሮግራም የምትከታተሉ፣ እንደዚሁም ደግሞ በኃይሉ ዮሐንስ Ministry partner ኦች የሆናችሁ በተለያየ ዓለም ያላችሁ እናንተንም በድጋሚ እንኳን አደረሳችሁ። ኃይሉ ዮሐንስ ኃይልሻ በጣም እንወድሃለን። አንተንም እንኳን አደረሰ። እንደዚሁም ደግሞ በሜሪላንድ ባለችው ቤተ ክርስቲያን እናንተም ሁላችሁም እንኳን አደረሳችሁ። እንወዳችኋለን። መልካም በዓል።